አይነት መልኩ ተመለከትኩኝ። አንደኛ እናቶች በጣም ጥሩ እናቶች አሉ በመጽሐፍ ቅዱስ ውስጥ፣ እንደ ሐና አይነት ልጅ ወልዳ ለእግዚአብሔር ቤት አስረክባ ልጇን ለበረከት የምታበቃ፣ አሜን። ኢየሱስ ጌታ ነው። እንደ ሙሴ እናት አይነት ደግሞ አሉ። ልጅ ወልዳ በዛ በጭንቅ ዘመን ውስጥ ልጇን ከሞት አስመልጣ ለልጇ ሕይወት ሰጥታ ለእስራኤል ሕዝብ አሳልፋ የሰጠች፣ አሳድጋ ጡቷን እያጠባች፣ ክብር ለእግዚአብሔር ይሁን። ጀግና ሴቶች ናቸው። እንደነ ርብቃ አይነት ሴቶች እናቶች ደግሞ አሉ። በወንድማማች መካከል ጸብን የምትዘራ፣ አሜን። እሷ እኮ ናት በያዕቆብና በኤሳው መካከል ጸብን የዘራችው እናቱ ናት፣ ርብቃ ነች። እና እንደሷ አይነት ሴቶችም እናቶችም አሉ። በነገስት ላይ ስንመለከት ደግሞ ሱነማዊቷ ሴት፣ ኤልሳ የጸለላትና ልጅ ያገኘች ሴት፣ ልጇ በሞተ ጊዜ ግን ባሏን ማስጨነቅ ያልፈለገችው፣ ባሏ እንዲያዝን ያልፈለገችው፣ የልጇ ሬሳ ጓዳ ውስጥ ደብቃ ሁሉ ደህና ነው የምትል፣ የቤቷን ሰላም የምትጠብቅ፣ የባሏን መንፈስ የምትጠብቅ እንደነዛ አይነት ጀግና እናቶች አሉ። ክብር ለእግዚአብሔር ይሁን። ግን የዛሬው ቀን ጀግኖቹንም ሰነፎቹንም አንድ ላይ አጠቃለሉና የእናቶች ቀን ምን አለበት እንደው የጀግና የእናቶች ቀን ቢባል እንዴት ጥሩ ነበር። አሜን። ኢየሱስ ጌታ ነው። ዛሬ ትንሽ አጭር ቃል አብረን እንድንመለከት ይፈልጋለሁ። አብረን እንድንመለከት የሚፈልገው ስለ እናቶች ሳይሆን ስለ ሴቶች፣ መጽሐፍ ቅዱስ ስለ ሴቶች ምን ይላል? ሴቶች በመጽሐፍ ቅዱስ ውስጥ ያላቸው ድርሻ፣ ሴቶች በትዳር ውስጥ ያላቸው ድርሻ መጽሐፍ ቅዱስ ምን ይናገረናል የሚለውን አብረን እንመለከታለን። ነገር ግን ወደ ቃሉ ከመሄዳችን በፊት እግዚአብሔር እንዲያስተምረን፣ እኔ ብቁ ሆኜ አይደለም፣ እኔ አዋቂ ሆኜ አይደለም፣ እኔ ብርቱ ሆኜ አይደለም። ብርቱ በሆነው በእኛ ብርታት የማይሰራ፣ በእኛ ድካም ውስጥ ገብቶ ግን ብርታቱን በሚገልጠው በአምላካችን ፊት ከእናንተ ፊት የቆምኩት እሱ ስለሚረዳን፣ እኔንም እናንተንም እኩል ስለሚያስተምረን፣ እኔ እዚህ ስለቆምኩኝ እግዚአብሔር ይበልጥ እኔን አያስተምረኝም። እግዚአብሔር አያዳላም። እኔንም እናንተንም እኩል የሚያስተምረን የሰራዊት ጌታ እግዚአብሔር በዚህ ስፍራ ስላለ ቃሉን እንዲገልጥልን እንጸልያለን። ክብር ላንተ ይሁን የሰራዊት ጌታ እግዚአብሔር። እኛ በፊት ዝቅ እንላለን፣ አንተ በዚህ ስፍራ ከፍ ከፍ በል። እኛ በፊት ራሳችንን እናዋርዳለን፣ አንተ በመካከላችን ክበር። ስለሰጠህን ስለዚህ ታላቅ ቀን እናመሰግናለን። ስለበዛልን ምሕረትና ቸርነት እናመሰግናለን። ስለበዛልን በጎነትና ርኅራኄ እናመሰግናለን። ስለበዛልን ዘላለማዊ ፍቅር እናመሰግናለን። ስለተሸከመችን ብርቱ ክንድ እናመሰግናለን። ስለራራልን ስለ ሰፊው ልብህ እናመሰግናለን። የሰራዊት ጌታ እግዚአብሔር ሆይ በምሕረትና በቸርነት እቺን ቀንና እቺን ሰዓት በእድሜያችን ላይ ስለጨመርክልን ክብር ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። አምላካችንና አባታችን ሆይ በዚህ ሰዓት ካንተ ልንማር እኔና ይሄ ጉባኤ በፊት ያለንና አስተምረን። እግዚአብሔር የዘላለም አምላክና አባት ሆይ እኔን ባሪያህን ቃልህን በማስተዋል መናገር እንድችል የሰራዊት ጌታ እግዚአብሔር ሆይ አንተ ከምትናገረኝ ውጪ አንዳች ቃል እንዳልናገር እባክህን ባሪያህን እርዳኝ። የሰራዊት ጌታ እግዚአብሔር ሆይ በዚህ ስፍራ ሥጋና ደም አይናገረን፣ ነገር ግን እንዲያስተምረን መንፈስህን በዚህ ስፍራ እንጋብዛለን። መንፈስ ቅዱስ ሆይ አስተምረን። ቃልህ ሲነገር እንዳናስተውል የቃልህን ፍሬ ከውስጣችን ሊነጥቅ የተመደበ በአየር ላይ የሚርመሰመሱ በግዑዝ ነገር ውስጥ የተሰወሩ በስጋ ለባሽ ውስጥ የተደበቁ ማንኛውም አይነት የጠላት አሰራር በስም ስልጣን የቀለጠ ይሁን። በጌታ በኢየሱስ ክርስቶስ ስም ከአራቱም አቅጣጫ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ዛሬ በዚህ ጉባኤ ላይ የተመደበ አእምሯችንን እንዲበታተን ሊያደርግ የተመደበ በፊት ቁጭ ብለን ውጭ እንድናስብ የሚያደርግ የጨለማ ገዢ መንፈስ፣ የዚህ ዓለም አለቃ መንፈስ፣ የ666 መንፈስ፣ የዘንዶ መንፈስ፣ የጠረፏ ንግሥት መንፈስ በጌታ በኢየሱስ ስም ስራቸው የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም ስራቸው የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ሰማያት ይከፈቱ። የክብር ደመና ይለቀቅ። የክብር መንፈስ ይለቀቅ። የትህትና መንፈስ ይለቀቅ። የፍቅር መንፈስ ይለቀቅ። የመከባበር መንፈስ ይለቀቅ። የመቀባበል መንፈስ ይለቀቅ። የመዋደድ መንፈስ ይለቀቅ። በጌታ በኢየሱስ ክርስቶስ ስም የሚገባን በረከት ሁሉ ከኃጢአታችንና ከበደላችን የተነሳ ሳይከለከል ዛሬ በዚህ ስፍራ ይለቀቅ። አስተምረን፣ ምከረን፣ ገስጸን በጌታ በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱሳችን ዘፍጥረት ላይ እናወጣለን። ዘፍጥረት ምዕራፍ 1 ላይ ያለውን ቃል አብረን እንመለከታለን። የሴቶች አገልግሎት በትዳር ውስጥ መጽሐፍ ቅዱስ ምን ይላል የሚለውን እንመለከታለን። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ቃል አነባለሁ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል የእግዚአብሔር የአምላካችን ቃል። በዚህ ዘፍጥረት ላይ ስንመለከት እግዚአብሔር በስድስተኛው ቀን ላይ ሰውን እንደፈጠረ የእግዚአብሔር ቃል ይናገራል። እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ በዘፍጥረት 1 ቁጥር 1 ስንመለከት እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምርና እግዚአብሔር የፈጠራቸውን ነገሮች በሙሉ ዛሬ በምድር ላይ የምናያቸው የሚንቀሳቀሱ ነገሮችን በሙሉ ይዘረዝርልናል ዘፍጥረት ምዕራፍ 1 ላይ። ነገር ግን እግዚአብሔር እነዚህን ሁሉ ከፈጠራቸው በኋላ አንድ ነገር አሰበ። እነዚህን ፍጥረታት ሁሉ ይገዟቸው ዘንድ የሰው ልጅ መፈጠር ስላለበት ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር አምላክ ሰውን እንደፈጠረ ቃሉ ይናገራል። እግዚአብሔር አምላክ ሰውን ከፈጠረ በኋላ፣ አዳምን ከፈጠረ በኋላ አንድ ነገር ተመለከተ። እግዚአብሔር ሰማይን ፈጠረ፣ እግዚአብሔር ምድርን ፈጠረ፣ እግዚአብሔር ፍጥረታትን በሙሉ ፈጠረ። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ወንድና ሴት አድርጎ ፈጠራቸው። ነገር ግን ሔዋን አልተገለጠችም ነበረ። በዚህ ምዕራፍ ላይ ስንመለከት ወንድና ሴት አድርጎ ፈጠራቸው ይላል። ወደ ምዕራፍ ወደ ምዕራፍ 2 ሄደን ስንመለከት ግን አዳም ብቸኛ እንደነበረ የእግዚአብሔር ቃል ይናገራል። አንድ የጎደለ ነገር አለ። ሰው ተፈጥሯል። አዳም ተፈጥሯል። ነገር ግን እግዚአብሔር አሁንም አንድ የጎደለ ነገር እንዳለ ተመለከተ። አንድ የጎደለ ነገር ምንድን ነው ብትሉ ለአዳም እንደሱ ያለ ረዳት አልተገኘለትም። አዳም guutuuniti erga uumameen booda guutuuniti wanni tokko isirra ka hafe jiru Waaqayyoon hin ilaale የፈጠራቸው ነገር መልካም እንደሆነ ያየ፣ መልካም እንደሆነ ያየ፣ መልካም እንደሆነ ያየ ይላል። ሁሉም የፈጠራቸው ነገሮች በሙሉ መልካም እንደሆነ ተመለከተ። ግን ወደ አዳም ሲመጣ አንድ የጎደለ ነገር ተመለከተ እግዚአብሔር አምላክ። አዳም ብቻውን ነበረ። አዳም ብቻውን ነበረ። እግዚአብሔር አምላክ ብርሃንን ምን ብሎ ጠራ ይላል ዘፍጥረት 1:5 ላይ ሲናገር እግዚአብሔር ብርሃኑን ቀን ብሎ ጠራ፣ ጨለማን ሌሊት አለው። እግዚአብሔር ጠፈርን ሰማይ ብሎ ጠራው። እግዚአብሔር የብሱን ምድር ብሎ ጠራው። የውሃ ማከማቻውንም ባህር ብሎ ጠራ። እግዚአብሔር ስም ይሰጥ ነበረ። አዳም ከመፈጠሩ በፊት ለፈጠራቸው ፍጥረታት በሙሉ እግዚአብሔር ስም ይሰጥ ነበረ። አዳምን ከፈጠረ በኋላ ግን የተፈጠሩትን እንስሶች በሙሉ ወደ አዳም አመጣ። እግዚአብሔር አዳም ምን አይነት ስም እንደሚሰጠው ተመለከተ። አዳም እግዚአብሔር ያደረገውን ማድረግ ጀመረ፣ ስም መስጠት ጀመረ። እግዚአብሔር በፍጥረታት ላይ ስልጣንን ለአዳም ሲሰጥ እንመለከታለን። አዳም ስራውን ከጨረሰ በኋላ ግን ረዳት እንዳልተገኘለት አየ እግዚአብሔር። አዳም ብቻውን እንደነበረ ተመለከተ እግዚአብሔር። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም። ምክንያቱም አዳም መውለድ አለበት፣ ፍሬ መተካት አለበት፣ መደሰት አለበት፣ ከብቸኝነት ህይወት መውጣት አለበት። እንስሶቹ ደግሞ አይመጥኑትም። ስለዚህ አዳም ሙሉ ሰው እንዲሆን ሔዋን መፈጠር አለባት። ሔዋን መውጣት አለባት። ከተደበቀችበት ከአዳም ውስጥ ሔዋን መውጣት አለባት። እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ ጣለ። ከዛ በኋላ ከጎኑ አጥንት ወሰደና ሴት አድርጎ ሰራ። ለአዳም ስጦታ ቀረበለት እግዚአብሔር። ስለዚህ በዚህ መጽሐፍ ቅዱስ ዘፍጥረት 1 መሰረት እግዚአብሔር አምላክ የአዳምን ጉድለት ትሞላ ዘንድ ሔዋንን ፈጠረ። ሔዋንን ስጦታ አድርጎ ሰጠው። ስለዚህ ሴቶች በመጽሐፍ ቅዱስ መሰረት ምንድን ናቸው? ሚስት ምንድን ናት ብትሉ ሚስት የወንድ ሙላቱ ነች። ሚስት የወንድ ሙላቱ ነች። ሚስት ለወንድ ታስፈልገዋለች። ሚስት በራሳችን ሄደን የምናመጣ ወይም ደግሞ በራሳችን ሄደን የምንገዛ ወይም ደግሞ ውበቷንና ቁንጅናዋን አይተን ተማርከን ወደ ቤታችን የምናመጣ አይነት አይደለችም። ሚስት የእግዚአብሔር ስጦታ ናት። ሚስት የእግዚአብሔር ስጦታ ናት። በራሱ ለሚሄድ ሰው፣ በራሱ ፈልጎ ለሚያመጣ ሰው፣ ከእግዚአብሔር ፈቃድ ውጭ ሚስት ፍለጋ ለሚሄድ ሰው ሚስት ሳትሆን ብዙዎች እንደሚሉት ሚጥሚጣ ነው የምትሆነው። ሚስት ሳትሆን ሚጥሚጣ ነው የምትሆነው። ከእግዚአብሔር ፈቃድ ውጪ የምትመጣ ሚስት ሚስት ልትሆን አትችልም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3ን አብረን እንመለከታለን።
Qorontoosii 11 ቁጥር 3 haga 12 gubbaa ka jiru. Qorontoosii 1 ምዕራፍ 11 ቁጥር 2 jalqabee in dubbisa። ወንድሞች ሆይ፣ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯ መቁረጥ ወይም መላጭ የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። አሜን።
አሜን።
ሴት የወንድ ክብር ናት። በዚህ ምዕራፍ ላይ የፈለግኩት part ይሄ ነበር። ሴት የወንድ ክብር ናት። ወንድ ያለ ሴት አይከብርም። ወንድ ያለ ሴት ሙሉ አይደለም። ወንድ ያለ ሴት ምንም ማትረፍ አይችልም። ስለዚህ ሴት የወንድ ክብር ናት። ሁለተኛ ነጥቤ፣ ሴት የወንድ ክብር ናት። ወንድ የቤት ራስ ነው። እናምናለን እህቶች፣ ያንን እንቀበላለን። ማመን አለብን፣ ማመን አለብን። ወንድ የቤታችን ምሰሶ ነው። ወንድ የራሳችን ራስ ነው። ይህ ሰውነት ራስ ሳይኖር ሰውነት ሊሆን አይችልም። ጤናማ ሊሆን አይችልም። Ani yoo mataa hin qabne jiraachuu hin danda'u. አይደል እንዴ? መኖር አልችልም። ሞት ነው የሚጠብቀኝ። ይሄ ራስ ከሌለ ሞት ነው የሚጠብቀኝ። At the same thing ወንድ ከሌለ ሴት ብቻዋን መኖር አትችልም። በተፈጥሮ ሴት ፈሪ ነች። ሴት በጣም ትፈራለች። ብቻዋን መሆን በጣም ትፈራለች። ብቻዋን መኖር በጣም ትፈራለች። ሴት በጣም ትጠቃለች። ብርቱም ያጠቃታል፣ ደካማውም ያጠቃታል። ስለዚህ ለሴት ወንድ ያስፈልገዋል። ምናልባት በዚህ ጉባኤ ውስጥ ያላገባችሁ ሴቶች ካላችሁ ነገ ትደርሱበታላችሁና መልእክቱን save አድርጉ ለራሳችሁ። ወንድ ያስፈልጋችኋል። ስለዚህ ይሄ ራስ እንዳልታመም በሚገባ መጠበቅ አለብኝ፣ መንከባከብ አለብኝ። ራስ ከታመመ ሰውነት ሙሉ ነው የሚታመመው። ምሰሶ ከወደቀ ቤቱ ይወድቃል። ስለዚህ የቤት ራስ የሆነው ወንድ ከተመታ ቤተሰብ ይመታል፣ ቤተሰብ ይፈርሳል፣ ቤተሰብ ይደፈራል። ስለዚህ ወንድ የሴት ራስ ነው። የወንድ ራስ ደግሞ ክርስቶስ ኢየሱስ ነው። ወንድ የሚከበረው ክርስቶስ ኢየሱስን ባከበረው መጠን ነው። የክርስቶስ ኢየሱስ ራስ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ 17 ላይ በብዙ ቁጥር ላይ ሲጠቀስ እዛ ምዕራፍ 17 ላይ አንብባችሁ ማግኘት ትችላላችሁ። ልጅህን አክብረኝ፣ ከዚህ በፊት እንዳከበርከኝ ልጅህን ታከብረው ዘንድ እያለ ወደ አባቱ ይጸልያል። በመጨረሻ ሰዓት ላይ፣ ወደ ስቅለት በሚሄድበት ሰዓት ላይ አክብረኝ ይላል።
እግዚአብሔርም ልጁን ኢየሱስ ክርስቶስን አከበረው። ጌታ ኢየሱስ ክርስቶስ በአባቱ እንደከበረ ወንድ ደግሞ በክርስቶስ ኢየሱስ ይከብራል። ወንድ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ በመመላለስ ከጌታ ከኢየሱስ ክርስቶስ ክብርን ማግኘት ይችላል፣ ይከብራል። ክርስቶስ ኢየሱስ ቤተ ክርስቲያንን እንደወደዳት፣ ክርስቶስ ኢየሱስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ፣ ክርስቶስ ኢየሱስ ለቤተ ክርስቲያን ደሙን እንዳፈሰሰላት፣ ክርስቶስ ኢየሱስ በቀራንዮ መስቀል ትኩስ ደሙን አፍስሶ ቤተ ክርስቲያንን ከጨለማ ከዘላለም ሞት ነፃ እንዳወጣት፣ ባል ደግሞ የሚገባውን ለቤቱ መክፈል ግዴታ አለበት። ባል እንደ ኤሊ አይነት ያለው ጥሩ ምሳሌ የሌለውን ሕይወት መከተል የለበትም። አንደኛ ሳሙኤል ላይ ይናገራል ቃሉ። ልጆቹ ምናምንቴዎች ናቸው። የኤሊ ልጆች ምናምንቴ ነበሩ። እግዚአብሔርን አያከብሩም ነበረ። ለእግዚአብሔር ቤት የሚቀርበውን መስዋዕት ሁሉ ይበሉ ነበረ። ወደ እግዚአብሔር ቤት የሚመጡትን ሴቶች ይደፍሩ ነበረ። ኤሊ ግን አይቆጣቸውም ነበር። ልጆቹን አይገስጽም ነበር። ስለዚህ እግዚአብሔር ተቆጣ። እግዚአብሔር እንዲህ አለ መጨረሻ ላይ፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ። ስለዚህ ወንድሞቼ ለቤታችሁ ጥሩ ምሳሌ መሆን አለባችሁ። ለትዳራችሁ ጥሩ ምሳሌ መሆን አለባችሁ። ለልጆቻችሁ፣ ለወንድ ልጆቻችሁ፣ ለሴት ልጆቻችሁ ጥሩ ምሳሌ ልንሆን ይገባል። በእግዚአብሔር ፊት የሚናቅ ቤተሰብ ማፍራት ከኛ አይጠበቅም። በእግዚአብሔር ፊት እግዚአብሔርን የማያከብር ቤተሰብ ማፍራት አይጠበቅብንም። ስለዚህ ሴት የወንድ ክብር ናት። ወንድ በክርስቶስ እንደሚከብረው ሁሉ ወንድ በሕይወት ዘመኑ ሁሉ በሚስቱ ይከብራል። ትክክለኛ ሴት ባሏን ታስከብራለች። ትክክለኛ ሴት ባሏን ታከብራለች። ትክክለኛ ሴት ለባሏ ሞገስ ናት። ሚስት ለወንድ ክብር ናት። ክብር ለአምላካችን ይሁን። በመክብብ 9 ላይ የእግዚአብሔር ቃል ሲናገር ከምድር በታች ሁሉ ከፀሐይ በተሰጠ ዘመን ሁሉ በሕይወት ዘመን ከምትወዳት ሚስት ጋር ደስ ይበልህ። ከምትወዳት ሚስት ጋር ደስ ይበልህ። የተሰጠ እድሜ አጭር ነች በዚህ ምድር ላይ። Ganni gabaabaa siif kenna. Ganni gabaabaa jiraata lafa kanarra. Ganni gabaabaa kan keessa immoo niitii kan kee waliin, ka Waaqi sii kennu waliin gammadi. ደስ ይበልህ። ምናልባት የእኛ ደስታ አልጋ ይመስለናል። ምናልባት የእኛ ፍቅር የሚገለጠው አልጋ ላይ ይመስለናል። ወንድሞቼና እህቶቼ ዛሬ ግልጽ ነው። እንግዲህ የሴቶች ቀን እንደመሆኑ መጠን ማንም ከዚህ መድረክ ላይ እንደማያወርደኝ ተስፋ አደርጋለሁ። ይኸውላችሁ ፍቅር በትዳር ውስጥ የሚገለጠው ፍቅር፣ ከሰማይ በታች ከፀሐይ በታች እንድንደሰትበት የተሰጠን ፍቅር፣ ነፃነቱ የተሰጠን ፍቅር፣ ከባላችን ጋር እንሆን ዘንድ፣ ከሚስታችን ጋር እንሆን ዘንድ የተሰጠን ነፃነት bedroom ውስጥ አይደለም፣ bedroom ውስጥ አይደለም፣ አልጋ ላይ አይደለም። ሚስቶቻችሁን የአልጋ ንግሥት አታደርጓቸው።
ባሎቻችሁን የአልጋ ንጉሥ አታደርጉት። እዛ ጋ አይደለም ፍቅር ያለው፣ እዛ ጋ አይደለም። ፍቅር ያለው መኪና ውስጥ ነው። ፍቅር ያለው kitchen ውስጥ ነው። ፍቅር ያለው living room ውስጥ ነው። እዛ ነው ፍቅር ያለው። እዛ ነው ፍቅር ያለው። አንዳንድ ባልና ሚስቶች ሲጨቃጨቁ ይውሉና ሲጣሉ ይውሉና ወደ አልጋ ከሄዱ በኋላ ምን አይነት ፍቅር ነው ሰውየው የሚፈልገው? Jaalala kan barbaadde niitii kan keerraa boochisaa oolte kagari waan biyya qabate dhuf laf kan irratti niitii isaa ka rukutullee ni jiru. Rukutaa oolte amma gaada galchite maalirra barbaadde? በየትኛው መንፈስ ነው የምታስደስት? Hafuura kamiin si gammachiisuu dandeetti? ገባችሁ? ፍቅር living room ውስጥ ነው። እዛ ጨርሳችሁ ነው ወደ አልጋ መሄድ ያለባችሁ። እዛ ያለቀ ፍቅር፣ living room ውስጥ ያለቀ ፍቅር፣ kitchen ውስጥ ያለቀ ፍቅር፣ መኪና ውስጥ ያለቀ ፍቅር፣ ያን ፍቅር ለማግኘት ወደ አልጋ በምትሄዱበት ጊዜ አይከብድም። እጅግ በጣም ቀላል ነው። ምክንያቱም በሁለታችሁ መካከል ኃይለኛ የፍቅር ዘር ሲዘራ ነው የተዋለ። ታውቃላችሁ፣ ኮትኩቱት፣ ፍቅራችሁ ኮትኩቱት፣ ኮትኩቱት። የማይቀላለዱ ቀኑ ሙሉ እንዳኮረፉ የሚውሉ ባልና ሚስቶች ሊኖሩ ይችላሉ። ሚስት ስትቀልድ እንደ ደፈርሽኝ፣ ኧረ ሚስት እኮ ነች። ጨዋታ ያምራታል፣ ቀልድ ያምራታል። አደገች አትበሏት ወገኖች፣ አርጅተሻል አትበሏት። እንዴ እኔ ከባሌ ጋር ካልተጫወትኩኝ፣ እኔ ከባሌ ጋር ካልቀለድኩኝ፣ ከእናንተ ከእያንዳንዳችሁ ጋር እኮ እንድቀልድ አልተፈቀደልኝም። ገደብ አለው። ከእናንተ ጋር የሚቀልደው ቀልድ ገደብ አለው። ከእናንተ ጋር የሚጫወተው ጨዋታ ገደብ አለው። ከባሌ ጋር የሚቀልደው ቀልድ ግን ገደብ የለውም። ለምን ብትሉ ሁለታችንም ልጆች ነን። ታውቃላችሁ፣ ልጆች ነን። ባልና ሚስት ልጆች ናቸው። ሲጣሉም እንደ ልጆች፣ ሲታረቁም ማንም ሳያስታርቃቸው እንደ ልጆች። Ijoolleen ammaan kan wal didde ammumaan kan deebite waliin taphatti. Otoo namni walitti hin araarsine. Akkasii miti? ባልና ሚስት እንደዛው ናቸው። አሁን ይጣላሉ፣ አሁን ኑሮ ያስታርቃቸዋል። አሁን ይጣላሉ፣ አሁን bill ያስታርቃቸዋል። አሁን ይጣላሉ፣ አሁን የመኪና ኢንሹራንስ ያስታርቃቸዋል። አሁን ይጣላሉ፣ አሁን የቤት mortgage ያስታርቃቸዋል። ሽምግልና ማንም በመካከላቸው ሊገባ አያስፈልግም። ጥሩ ሽማግሌዎች አሉ በአሜሪካ ውስጥ። Galat biilii, galat biilii። ወደድኩም ጠላው አኩርፌ አልውልም። ፖስታ እስኪመጣ ድረስ ነው። ምናልባት ኩርፌ ፖስታ አልኩፍ። ከዛ በኋላ መነጋገር ይመጣል። ባልና ሚስት እንደዛ ናቸው። ድሮ ይጠቅማችሁ እንደሆነ አላውቅምና በትዳር ውስጥ ልጅ ሆነን ማለት ነው። በትዳር ውስጥ ልጅ ሆነን የዛሬ 18 19 ዓመት ገደማ ተጣላን። ከአሌክስ ጋር ተጣላን እና የተጣላንበት ደግሞ እጅግ በጣም ቀላል ነገር ነበረች። ምንድነው? ምግብ ሳቀርብ አላጎረሰኝም። እኔ ደግሞ ሲሰጠው ቀምሼው አልሰጠሁትም። እሱ ምግብ ሳቀርብለት ቀምሼው እንዲሰጠው ነው የሚፈልገው። እኔ ደግሞ የመጀመሪያ ጉርሻ ለራሴ ነው የሚፈልገው፣ እንዲያጎርሰኝ ነው የሚፈልገው እና ያንን አጣው። እሱም ከኔ አጣ፣ እኔም ከእሱ አጣው። ስለዚህ ኩርፊያ መጣ። መቼስ ያው ማምሸቱ አይቀርምና መሸ። ሲመሽ አልጋዬ ለየሁት። House ነዋ፣ ምንጣፍ አለው፣ ብዙ bedroom አለው። ለየሁት። ከዛ በኋላ እሱም ወረደና መጣ። ልጆች እንዲያዩኝ ስለማልፈልግ ደግሞ እዛው bedroom ውስጥ ነው የምውለው እና እዛው bedroom አልጋ ስር አነጠፍኩና ተኛው እና ወርዶ መጣ እሱ። ወደ አልጋ ተመለስኩኝ ተኛ ብዬ።
እንደገና ወደ አልጋ መጣ። አሁንም ወረድኩኝ፣ እሱ አልጋ ላይ ቀረ። ከዛ በኋላ መንፈስ ቅዱስ አንድ ነገር ተናገረኝ። ልጄ አለኝ መንፈስ ቅዱስ፣ ሰይጣን እኮ ከአልጋሽ ላይ አውርዶ ቦታሽን ይዞ አንቺ መሬቱ እየቆረቆረሽ ነው፣ እንዲህ ነው እንደምታድሪ አለኝ የእግዚአብሔር መንፈስ። እንኳን ተሰጠን መንፈስ ቅዱስ ወገኖቼ፣ እንኳን ተሰጠን መካሪያችን፣ የሚገስጸን፣ የማይተወን፣ ስንቸገር ዝም የማይል፣ መሬቱም ሲቆረቁረን አንስቶ ወደ አልጋ የሚመልሰን። አሜን። ከዛ በኋላ ብድግ አልኩኝና no more አልኩኝ፣ አንተ ሰይጣን no more፣ ሁለተኛ አልጋዬን አልለቅልህም አልኩኝ። እና ከብዙ ቆይታ በኋላ አንድ ቀን ቤተ ክርስቲያን ውስጥ እያገለገልኩኝ ይሄን ነገር ተናገርኩኝ። ለካ ሚስቱ እጅግ የምታስቸግረው ባል አለ ጉባኤ መካከል። መልእክቱን በደንብ save አድርጎ ወደ ቤት ገባ እና በሚቀጥለው ቀን ከሚስቱ ጋር ሲጨቃጨቁ ሚስቱ አልጋውን ለቀቀች። ሚስት አልጋ ስትለቅ መልከ እንዲህ ብላ አስተምረዋለች። ስለዚህ ተጠንቀቂ፣ ተመለሽ ወደ አልጋሽ። ክብር ለእግዚአብሔር ይሁን። Akkasitti barsiisteerti Melkeen. Seexanatti algaa kan kee gubbaa bula. Adirraa kaatee naannee. ወንድሞቼና እህቶቼ፣ በፍቅር ለመኖር ፍቅርን አልጋ ላይ መፈለግ የለብንም። በፍቅር ለመኖር ሚስቶቻችሁን አድግሽ፣ አርጅተሻል፣ አትቀልጂ፣ አያምርብሽም አትበሏት። ቀልድ ያምራታል። ቀልድ ትፈልጋለች። ከእናንተ ጋር የምትቀልደውን ያህል ከሌላ ሰው ጋር መቀለድ አትችልም። ከእናንተ ጋር የምትጫወተውን፣ ከባሏ ጋር የምትጫወተውን ያህል ከሌላ ሰው ጋር እንድትጫወት መጽሐፍ ቅዱስ አይፈቅድላትም። ስለዚህ ከሚስቶቻችሁ ጋር ተጫወቱ፣ ቀልዱ፣ ቀልዱ፣ በደንብ አድርጋችሁ ቀልዱ። አንዳንድ ጥቃቅን ነገሮች፣ ለእኛ ምንም የማይመስለን ነገሮች ለትዳራችን ውበት ነው የሚሰጠው። ለትዳራችን ብርታት ነው የሚሆነው። የትዳራችንን ዕድሜ ያራዝማል። ወንድሞቼና እህቶቼ፣ ስለዚህ ሴት፣ አንደኛ ሴት የባል ሙላት ናት። ሁለተኛ ደግሞ ሴት የባል ክብር ናት። ሴት የባል ክብር ናት። ሶስተኛው ደግሞ